የዛሬ ባለታሪካችን ከዱባይ ከአሰሪዬ ተደፍሬ ሁለት መንታ ልጆችን ወልጃለሁ እያለች ታሪኳን ስትናገር ነበር እና በጣም አዝኛለሁ። ልብ የምነካ ነው ማለት ነው። ሰላም ደህና ይስጥልኝ ውድና እየተከበራችሁ ውዴ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ባያላችሁበት ሰላም ይሁንላችሁ ያልኩ ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። በቅድሚያ አዳዲሶች subscribe ቤተሰብ በመሆን አብራችን ሁኑ ማለት ነው። አዳዲስ ነባሮቹ ደግሞ share በማድረግ like በማድረግ እንዲሁም ሀሳብ አስተያየታችሁን በመጻፍ እንግዲህ አበረታቱም ማለት ነው። የዛሬ ቪዲዮ እንግዲህ እንደምታዩት ከዱባይ ከአሰሪዬ ተደፍሬ ልጅ ወልጃለሁ እያለች ነው የምትናገረው። አንድ ነገር መናገር የምፈልገው ነገር ቢኖር ማዳም ቅመሞችዬ እናንተ ራሳችሁን መጠበቅ አለባችሁ። ታሞ ከመማቀቅ አስቀድሞ መጠበቅ እንደሚባለው ቀድማችሁ እናንተ ራሳችሁን መጠበቅ አለባችሁ። ከሆነ በኋላ እንባ፣ ደም ማልቀስ ምንም አይሆንም። አንደኛ የምንጎዳ እኛው ራሳችንን፣ ሁለተኛ የምንከሰሰው እኛው ራሳችንን፣ ሶስተኛ ደግሞ ጥፋተኛው እኛው ራሳችንን። ምንም ቢሆን ምንም እናንተ ሀቀኛ ብትሆኑና ተበዳይ ብትሆኑ ሰው እናንተ ላይ ነው ጥፋቱ የሚያስቀምጥባችሁ። ለምን ካላችሁ እናንተ ሸቃላ ናችሁ፣ ሰራተኛ ናችሁ፣ ተቀጣሪ ናችሁ። ልትሰሩ ነው እዛ ቤት ውስጥ የተቀጠራችሁ እንጂ ሌላ ነገር ለማድረግ አይደለም የገባችሁ። ምክንያቱም እንደዛ ነገር ሲከሰትባችሁ ያ አሰሪያቻችሁ እንኳን እናንተ ላይ ነው ጥፋትን በደልን የምታደርስባችሁ እና ስለዚህ ራሳችሁን ቅድሚያ መጠበቅ አለባችሁ፣ መሸሽ አለባችሁ ማለት ነው። ቢሆን እንደዛ ነገር ሲፈጠርባችሁ ከመሰረቱ መቼም አራካቱን ታዩታላችሁ አይደል እንዴ? ሰው ልጅ እናንተ ሊደፍርና የሆነ ነገር ለማድረግ ሲያስብ የሆነ ነገር ኩፊታችሁ ላይ ይታያል አይደል እንዴ? ሰው ናችሁ መቼም ከብት አይደላችሁም አይደል እንዴ? ከብት እንኳን ያው የሚሆነውና ማይሆነውን አይቶ ነው የሚዋጋ ማለት ነው። ስለዚህ አንድ ወንድ ልጅ ወይም እናንተ ጋር ለመድፈርም ሆነ የሆነ ነገር አራካቶ ፊት ለፊታችሁ ላይ ወይም ሀክቱን ታዩታላችሁ ማለት ነው። እና ያ ወንድ ደግሞ እንደዛ አይነት ነገር ሲፈጥርባችሁ ቅድሚያ ማስፈራራት አለባችሁ አይደል እንዴ? ዝም ብላችሁ ወይም ከማዳሜ ጋር ያገናኛኛል እንዲህ ያባረኛል ብላችሁ ላሽ ማለት ሳይሆን ቅድሚያ እናንተ ጠንቀቅ ብላችሁ ጎበዝ ብላችሁ ደፋር ሆናችሁ ጠንካራ ሆናችሁ ማስፈራራት ነው አለባችሁ። ገብታችኋል? ምናልባት ስራ ልታጡ ትችላላችሁ። ይህንን እንግዲህ ፈጣሪ ይወቁና ሁላችንም ሰው ቤት ነው ያለነው። እዚህ ጋር አንቺ ላይ ለመፍረድም ሳይሆን ለምን ወለድሽ ለምን ተደፈር ሳይሆን አንቺ የተደፈርሽው አንቺና አንቺ ነሽ የምታውቂው። ግን እዚህ ጋር የሚሆነው ነገር ቅድሚያ ግን ራሳችሁ ሴቶችዬ ራሳችሁ መጠበቅ አለባችሁ አይደል እንዴ? ቅድሚያ ራሳችሁ መጠንቀቅ አለባችሁ። ስለዚህ ይህ ሰውዬው አንቺን ሊደፍርሽ የመጣ መቼም ከአንቺ ጋር ሳይነካካ ወይም አራካት ሳያሳይ ወይም ሀክት ሳያሳይ አይደለም አይደል እንዴ? በዛን ሰዓት ማስፈራራት። ምክንያቱም ሚስት ካለው ልጅ ካለው ቤተሰብ ካለው፣ ምክንያቱም አንቺ ካስፈራራሱ በዛ በሚስቱ ምክንያት በልጅ በእንትኑ ምክንያት በቤተሰቡ ምክንያት ሊፈራ ይችላል። ሁለተኛ ላይነካሽ ይችላል ማለት ነው። እና ማዳም ውጭ ስትወጣ አንዳንድ ባሎቹ አንዳንድ ወንዶች የሚያስቸግሩት አሉ። ምክንያቱም ሁሉም ቤት ሳይሆን አንዳንድ ቤት ማለት ነው። እና የሆነ ሀቡሾ አለባቸው ማለት ነው። እና ሰራተኛን ሲያዩና ሚስታቸው ዞር ሲሉ በተለይ ሰርግ ምናምን እንደዛ ነገር ላይ ሲሄዱ የሆነ ነገር አለባቸው ማለት ነው። ስለዚህ እናንተ እንደዛ አይነት ሀራካት ወይም ሀክት ሲያሳይባችሁ እኔ ለሚስትክ እናገራለሁ፣ እኔ እንደዛ አድርግሃለሁ፣ አዋርድሃለሁ ብላችሁ ማስፈራራት አለባችሁ። በቃ እንደዚህ ካደረጋችሁ፣ ምክንያቱም ትዳር ነው። ትዳር እሱ ደግሞ በህጋዊ ነው ያገባት እና እናንተ ሰራተኛ ናችሁና እንደዛ ነገር ማስፈራራት አለባችሁ። ካላስፈራራችሁ ሁለተኛ እናንተን አይነካም ወይም ይለምናል ወይም በስምምነት ነው አንድ ነገር ማድረግ የምችለው እንጂ እንዲህ በግዴታ ምናምን እናንተን አይደፍርም። እናንተ ዝም ብላችሁ መጀመሪያ እናንተን ስነካችሁ ምን ስነካካባችሁ ዝም ካላችሁ ይሄ ወንድ እናንተን አያምርም ማለት እናንተን አይቶ ዞር አይልም ማለት ነው። ምክንያቱም ተስማምታኛለች፣ እሺ ብላኛለች። አንድ ነገር ሲያደርግ አንቺ ዝም ካልሽው ያ ወንድ በቃ ፈልጋኛለች ብሎ ነው ከአንቺ ጋር መሆን የሚፈልገው ማለት ነው። ስለዚህ እዚች ጋር አልፎ ተርፎ ከአንቺ ጋር ማለት ማስገደድ ማለት ምን ማለት ነው? እንዴት ነው ያኔ አረብ ቤት በተለይ በተለይ አረቦች ፈሪ ናቸው። እንደዚ ነገር ውስጥ ድፍረት የላቸው። እውነቴን ነው የምላችሁ። እናንተ ፍቃደኛ ካልሆናችሁ በስተቀር አረብ ደፋር ማለት እኔ እንጃ በግድ የሚደፍር አይመስለኝም። ያኔ እንዴት ብዬ ልንገር፣ በግድ በግድ ማለት በጉልበት እኔ እንጃ፣ አንዳንድ የእኛ በሻ ነው እንጂ በጣም ጠንካራ አረቦቹ በጣም ፈሪ ናቸው። እውነቴን ነው የምላችሁ። ስለዚህ እንደዛ አይነት ነገር ስትፈጠርባችሁ ማስፈራራት አለባችሁ። ወይም ይጮሃለሁ፣ አንድ ነገር አደርጋለሁ ማድረግ ነው እንጂ እናንተ ዝም ብላችሁ ላሽ አትበሉ። ማለቴ እንደተስማማችሁ ሰው፣ እንደምትወዱ ሰው ዝም አትበሉ። ምክንያቱም አንደኛ በአሰሪሽ ሚስት አለው፣ ትዳር አለው። እሷ እንደምትናገረው ከሆነ አራት ልጆቹ አሉ፣ ሁለት ሴትና ምናምን ሁለት ወንድ ምናምን አለው። ሚስቱ ደግሞ ያው ቤት ውስጥ አትቀመጥም፣ ስራ አላት፣ ትወጣለች፣ ትገባለች። እሱ ደግሞ ስራ የለውም፣ ቤት ውስጥ ይቀመጣል፣ ያጨሳል፣ የሚጠጣል፣ የሚቅማል ነው የምትለው እንግዲህ ዱባይ ላይ ማለት ነው። ስለዚህ እንደዛ አይነት ሰው መጀመሪያ ሀራካት ይኖረዋል ብዬ አስባለሁ። ስለዚህ አንቺ ዝም ካልሽ okay፣ እንደተስማማሽ እና እንደወደድሽው ነው እሱ የሚያስበው። እንግዲህ ፈጣሪ ነው ውስጥ ስማውቀው። እኔ እንደማውቀው ከሆነ አንቺ አንድ ሰው ፊት ካልሰጠሽውና አንድን ነገር ያን ያለ አለ አይደለ እንትን ካልሽው ያ ሰው ደግሞ ይሸሻል ብዬ ነው የማስበው እንጂ ከፊት ከሰጠሽውና ዝም ካልሽ okay እቺ ሴት እኔን ወዳኛለች፣ በቃ ፈቅዳኛለች ይልሽና በቃ የሆነ ነገር ሊያደርግብሽ ይችላል። ስለዚህ አንቺ ቅድሚያ ያም ባልና ሚስት ያለበት ቤት ብትገልሽ እንደውም እዚህ ጋር በሰላም ወደ ሀገርሽ መመለስሽ ትልቅ ነገር ነው። ሊገሉሽ ይችላሉ። አንደኛ ሚስቱ ልትገልሽ ትችላለች። ጥፋተኛም አንቺ ነሽ የምትበዩ እንጂ ባሌ ነው ጥፋተኛ አትልም። መቼም መቼም ማለት ነው። እኛ ሰራተኛ የሆነ ነገር ስደርስባችሁ እንደውም እኔ እንጃ ያ ሰው ነው እከሌ ነው ምናምን ብላችሁ እንዳታስቡ። እራሳችሁ ላይ ነው ጥፋት የሚቀመጠው። ፈልገሽው ነው፣ ትዳርን ልትበጠብጭ ነው ብላ በዛን በብላ ብትልሽስ ሞትሽው አልሞትሽም አስቢ። እንደውም እቺ ሴት እንደውም ጥሩ ነች። በስነ ስርዓት በክስ ማቅረቧ ራሱ ትልቅ ትልቅ እውነት ለመናገር ፈጣሪን ፈርታሽ ነው። ስለዚህ ልትገልሽ ትችላለች እኮ እዛ አፍና፣ እርጉዝ አይደለሽም፣ ነፍሰ ጡር ነሽ። እዛ ውስጥ አፍና ልትገልሽ ትችላለች። አልፎ ተርፎ ከማን ነው አረገዝሽው ስትል ያው ከባልሽ ነው፣ እንደዚህ ሆኜ ነው፣ በግድ ነው ደፈረኝ ብለሽ አፍ ሞልተሽ ራሱ ተናግረሸዋል። እኔ እንጃ፣ እኔ አንቺ ቢሆን ህይወቴን ይዤ ነው የምጥፍት ምለው ወይም እዛውን ራስን ስጥቅ አድርጌ የሚገለው ማለት ነው። ለምን ካላችሁ እዚህ ጋር ጥፋት ነው የምትሆነው። የእውነት ህጉ ራሱ እድለኛ ነች ልጅቱ ራሱ ማለት ነው። የዘንድሮ ህግ ማለት ነው። አመናችሁም አላመናችሁም የፈለገ ነገር ቢመጣ እኔ እንጃ ወደ ህግ ራሱ የሚወስዱ አይመስለኝም። ህይወቷን ነው የሚያጠፉት። በቃ አጠቃላይ ህይወታቸውን ነው የሚያጠፉት እንጂ አሳልፎ ራሱ ለህግ አይሰጡም። ለህግ መሰጣቸው ራሱ ልጅቱ እድለኛ ነች። አንደኛ ነፍሰ ጡር ሆና እስር ቤት ገባች። ከእስር ቤት ደግሞ ስትታመም ሙስተሽፋ ገባች። ከሙስተሽፋ ደግሞ ሄዳ በሀመልያ በኦፕሬሽን ነው የወለደችው። ልጆቹ ያለ ወራቸው በ7 ወር ነው የተወለዱት። ያም ሆነ በ7 ወር የተወለደ ልጅ እንደ ቻንሱ ያድጋል ይባላል እና ልጆቹ አሁን አደጉ፣ ትልቅ ሆኑ። ምን የመሳሰሉ ልጆችን ወለደች እና መጨረሻ ላይ ያ ሰው በክስ ስቀረብ ያ ሰውየው ደግሞ ሀገር ለቆ ጠፋ ተባለ። እሺ፣ መጨረሻ ላይ ማንን እንያዝ ተብሎ በቃ አንቺ እዚህ ቁጭ ብለሽ ለልጆችሽም ለአንቺም ጥሩ አይደለም እና እስር ቤት ወደ ሀገርሽ ግቢ ተብላ ተሸኝታለች። እና አሁን ኢትዮጵያ ውስጥ ሆና ነው እዚህ ወጥታ ሚዲያ ላይ ወጥታ ልጅ እንደዚህ ወልጄ ተቸግራለሁ፣ ልጅ ማሳደግ አጥቻለሁ ብላ ታሪኳን ስትናገር ነበረ። እና በእርግጥ ችግር እንዳለ ነው ሆኖ እንኳንስ ልጅሽን እዚሽ ወደ ቤትሽ ወደ ሀገርሽ ገባሽ። ኢትዮጵያ ሕዝብ በጣም ሮሮ ነው፣ ያዝናል። ተንደላቀሽ ታሳድጋለሽ ማለት ነው። ስለዚህ እንኳንስ ወለድሽ፣ በቃ አንደኛ ተበድለሻል፣ ተጎድተሻል። ግን ተጎድተሽም ልጅሽን አሳልፈው ወደ ኢትዮጵያ መሸኘታቸው ራሱ ትልቅ ጥሩ ሰዎች ናቸው ብዬ ነው የማስበው። ልጆቹን አሳልፈን አንሰጥም፣ አሳልፈን ወደ ሌላ ዜጋ አንሰጥም ብሎ እዛ ሊያስቀሩ ይችላሉ፣ ወይም ለጉዲፈቻ ሊሰጡ ይችላሉ፣ ወይም ራሳቸው ሊያሳድጉ ይችላሉ። ለራሱ የሰውየው ደም እስከሆነ ድረስ ቢያምን ኖሮ አሳልፎ አይሰጥም። ምክንያቱም ልጅሽና አንቺን ወደ ሀገር ራሱ ኢትዮጵያ መሸኘታቸው ራሱ እኔ እንጃ ምን አይነት ጥሩ ሰዎች ናቸው ብዬ ነው የማስበው። በእውነት መልካም ሰዎች ናቸው። አንደኛ አንቺ እድለኛ ነሽ፣ ልጆቹም እድለኞች ናቸው። እና የእውነት ከነ ልጆችሽ ወደ ሀገርሽ መግባትሽ በጣም ደስ ይላል። ምክንያቱም 9 ዓመት ማለት እስከ 7 ወር ሰው ቤት አርግዞ ያ መንታ ልጅ ሳትመራመር ክትትል የሌለ ምንድን ነው treatment እየሌለ እርግዝና እንግዲህ በየወር ወር ነው አይደል treatment የሚደረገው ሁሉም ነገር የሚታየው። ስለዚህ ምንም ነገር የለምና ነፍሰ ሁለት ልጅ እንዳለ ራሱ ወደ ውስጥ አላቅም። በእርግጥ ድካም አለኝ፣ ውጣ ውረድ አለኝ፣ ፎቁን እወጣለሁ ወርዳለሁ፣ ይሰራለሁ። ግን ሲያቅተኝ ነው ምርር ብዬ መውጣት አለብኝ ብዬ ነገርኳት። እርግዝና እንዳለኝ መጨረሻ ላይ ነው አወቀችው እንጂ መጀመሪያ አላወቀችም ነበር። ከዛም በቃ ይሄ ሁሉ ስነግራት ወደ እስር ቤት አስገባችኝ። እኔም ወደ አገሬ ሸኙኝ፣ መንግስትም ወደ አገሬ ሸኘኝ እያለች ነው ስትናገር ነበረውና እና የእውነት ያው ነው ማርገዝ እርግዝና ላይ ችግር እንዳለ ሆኖ፣ ህመም እንዳለ ሆኖ፣ መውለድ ላይ በኦፕሬሽን እንደወለደችው ሆኖ ችግር እንዳለ ሆኖ ግን ልጆችሽን ይዘሽ ወደ ሀገርሽ መሄድ በጣም ትልቅ ጸጋ ነው ላንቺ ማለት ነው። የእውነት እውነቴን ነው የምልሽ። ስለዚህ የማዳም ቅመሞች እናንተ ከመሆኑ በፊት ራሳችሁን መጠንቀቅ አለባችሁ። ማስፈራራት አለባችሁ። ከባድ ነው ችግር ላይ ችግር። እናንተ ሰርቼ እመጣለሁ ወይም እለወጣለሁ ብላችሁ ነው ሀገር ወጣችሁ እና እንደዛ ነገር ከመድረሱ በፊት ማስፈራራት አለባችሁ። ዝም ብላችሁ አይኑ አይኑን አትዩ። የሆነ ነገር ስነካካባችሁ መጀመሪያ ወንድ ልጅ ከመነካካት ላይ እንደሚጀምረው፣ ስለዚህ ከእናንተን ከመንካቱ በፊት እንደዛ ነገር ነውር ነው ብለሽ መናገር አለብሽ። ፊት ማንሳት አለብሽ። እንዴት በግድ ይደፍርሽ? አንቺ ፊት ካልሰጠሽው በግድ አይደፍርሽም። እውነቴን ነው የምልሽ። ያው እዚህ ጋር ችግር ስለደረሰብሽ ነው እንጂ አንቺ ቁጭ ብለሽ እዚህ ጋር ለቅሶሽን እንትን ያልሽው እንጂ እዛ ጋር ፊት እየሰጠሽው ነው። በእርግጥ እዚህ ጋር አረግዛለሁ ብለሽ አይደለም። እንግዲህ በከፍርአትም ሊሆን ይችላል፣ አይታወቅም። እዛ ደግሞ መናገርም ሊከብደኝ ይችላል። አይፈረድብሽም። ምክንያቱም አንቺ ላይ እየፈረድኩብሽ ሳይሆን ግን ቅድሚያ ራስሽን መጠንቀቅ ነበረብሽ። አንደኛሽን አሁን ወልደሻዋል። ግን ለወደፊት ሴቶችዬ የሚነግራችሁ ነገር ብኖር እራሳችሁ መጠበቅ አለባችሁ ነው። ገብታችኋል? ማስፈራራት አለባችሁ። አረብን ካስፈራራችሁ አረብ በጣም ፈሪ ነው። ገብታችኋል? እና ያው መዋረድን ስለማይፈልጉ እንደዛ ነገር ይፈጠራል በሚል ነገር ስለሚያስቡ እናንተ ራሳችሁን ማስፈራራት አለባችሁ፣ መናገር አለባችሁ። ዝም ብላችሁ እንትን ካላችሁ ያው እንደተስማማችሁና ፍቃደኛ እንደሆናችሁ ነው ያ ወንድ ደግሞ የሚያስብባችሁ። ምክንያቱም በኋላ ላይ ራሱ ራሷ ነች ፈለገችው ቢኖረ ራሱ ቃል ብሰጥ ራሷ ጉዳይ ራሷ ነው የፈለገችው ፈልጋኝ ነው አደረግኩ ብሎ እናንተ ስማችሁ ሊያጠፋባችሁ ይችላል። እና እናንተ ጥፋተኛ ሆኖ ነው የምትገኙት። ከእንደገና ብዙ ጉዳት ይደርስባችኋል፣ ትቀጣላችሁ ወይም ትገረፋላችሁ። እንደዛ ነገር ነው የሚሆንባችሁ እና ቅድሚያ ራሳችሁ መጠበቅ አለባችሁ። ወይም ከዛ ቤት ለቆ መውጣት አለባችሁ። ወይም የሆነ ነገር በቃ ይወጣሉ ብላችሁ መውጣት አለባችሁ። ይሄ ነገር ሳይደርስባችሁ በፊት የሆነ ነገር በቃ አላደል መላ መፍጠር አለባችሁ። ሴት ልጅ system አላትና ያው እኔ ብልህ ነች ይባላል እና ሴት ልጅ system አታጣም፣ የሆነ ነገር ማድረግ አለባት። እንደዛ ነው ማስቡና ራሳችሁን ተጠንቀቁ። ጥሩ አይደለም። እውነቴን ነው የምላችሁ፣ ጥሩ አይደለም። አንደኛ አሁን ልጅ ይዘሽ ነው ገባሽው፣ ምንም ባዶ እጅሽ ነው ያለው። ንብረትሽንም እዛ ጋ ብርሽንም ተዘርፈሻል፣ ግን ልጅ ይዘሽ ገብተሻል። ከብርም በላይ ልጅ ይዘሽ ገብተሻል። ይህ ደግሞ ተመስገን ፈጣሪሽን ማመስገንም አለብሽ ማለት ነው። ከገንዘብ ይልቅ ልጅ ይዘሽ ወደ ሀገርሽ መግባትሽ ትልቅ ነገር ነው። ሁለት አተሽ እንዳገቢ ያው ልጅ ተሰጥቶሻል ማለት ነው እና ፈጣሪሽን አመስግኚ። ዓይንሽን በዓይንሽ እንግዲህ ያው ለፍተሽም ቢሆን ደክመሽም ቢሆን አግኝተሸዋል እና አሁን ደግሞ ያው ችግር ላይ ነኝ እያለች ትገኛለች። እና ኢትዮጵያ ሕዝብ ደግሞ ሮሮ ነው ያኖርሻል እና አይዞሽ፣ ይሄ እነኚህ የመሰለ ቆንጆ ቆንጆ ልጆች ፈጣሪ ያሳድግልሻል። ደግሞ ኢትዮጵያ ሕዝብም ይረዳሻል እላለሁ እና የኢትዮጵያ የማዳም ቅመሞችዬ ራሳችሁን ተጠንቀቁ የሚል ነው እንግዲህ የዛሬ ፍትፈታዬ ማለት ነው። የዛሬ ምክሬ እንደምትቀበሉ ተስፋ አደርጋለሁኝ። ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስክንገናኝ ሰላም ፍቅር ለእናንተ ይሁንላችሁ። Bye bye።